ሕዝበ ክርስቲያኑ ራሱን ከክፉ ነገሮች ሁሉ በመከልከል ሰሞነ ሕማማትን በጾም በጸሎትና ፈጣሪ የሚወደውን ብቻ በማድረግ ማሳለፍ እንደሚገባው ሃይማኖታዊ አስተምሮ ያዛል። በኢየሱስ ክርስቶስ ታላቅ የትህትና አብነት የተገለጠበት ጸሎተ ሐሙስ በካህናትና ምዕመናን በተለያዩ ሃይማኖታዊ ስርዓቶች ቀኑ ይታሰባል። ቤተልሔም ሰለሞን ከሃይማኖት መምህር ጋር ቆይታ አድርጋ ተከታዩን አዘጋጅታለች።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከሚጾሙ አጽዋማት መካከል አንዱ የሆነው ታላቁ የአብይ ጾም የመጨረሻ ሳምንት የሆነው ሰሞነ ሕማማት ላይ እንገኛለን። በአዲስ አበባ ሀገረ ስብከት የደብረ መካነ ሰላም ቅዱስ ሚካኤል ቤተ ክርስቲያን የትርጓሜ መጽሐፍት መምህር መልአከ ታቦር ኃይለ ኢየሱስ ከነዚህ ቀናት አንዱ የሆነው ጸሎተ ሐሙስ የተለያዩ ስያሜዎችና ሃይማኖታዊ ምሳሌዎች ያሉት መሆኑን ገልጸዋል።
ጸሎተ ሐሙስ የተባለበት ጌታችን ኢየሱስ ክርስቶስ ጸሎት አድርጎ ወይም ጸሎት ጸልዮ የቀረበለትን ህብስት ወይም የቀረበውን ህብስት አክብሮ ለውጦ ትኩስ ስጋ የቀረበውን ወይን እንዲሁ አክብሮ ለውጦ ትኩስ ወይን አድርጎ ለቅዱሳን ሐዋርያት የሰጠበት ወይም የአዲስ ኪዳንን ስርዓት የመሰረተበት ቀን መሆኑ በዚህ በጸሎት ወይን ስላደረገ ጸሎተ ሐሙስ ይባላል። ሁለተኛው የሕጽበተ እግር ሐሙስ ይባላል። እንግዲህ መቼም ይሄ በጣም የሚደንቅ ነው። በዮሐንስ ወንጌል ምዕራፍ 13 ላይ ተጽፎ እንደምናገኘው ጌታችን ኢየሱስ ክርስቶስ አምላክ ነው፣ ፈጣሪ ነው። ፈጣሪ የፍጡራንን እግር ልብሱን አኑሮ ማበሻ ይዞ ወገቡን ታጥቆ በኩስኩስት ውሃ ቀርቶ በርከክ ብሎ የደቀ መዛሙርቱን እግር ያጠበበት ቀን ነው። ይህ በጣም ፍጹም ትሕትና የተገለጸበት ቀን ነው። ሶስተኛው የምስጢር ሐሙስ የሚባልበት ወይም የምስጢር ቀን ሐሙስ የሚባልበት አሁን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ካሉት ቀኖች የሰሙነ ሕማማት ላይ ሰኞ አይቀደስም ይታወቃል። ማክሰኞ አይቀደስም፣ ረቡዕ አይቀደስም፣ ዓርብ አይቀደስም፣ ቅዳሜ አይቀደስም። የሚቀደሰው መቼ ነው? ሐሙስ ብቻ ነው። ምክንያቱም የአዲስ ኪዳን ስርዓትን የመሰረተበት የምስጢር ቀን ማን ነው? ሐሙስ ነው። አራተኛው የትእዛዝ ቀን ሐሙስ ይባላል። የደቀ መዛሙርቱን እግር ካጠበ በኋላ እናንተም ለባልንጀሮቻችሁ እንዲሁ አድርጉ ብሎ መስራት እንዳለባቸው ትእዛዙን ያዘዘበት ቀን በመሆኑ የትእዛዝ ቀን ሐሙስ ይባላል።
በጸሎተ ሐሙስ በቤተ ክርስቲያን የሚከወነው ሕጽበተ እግር የኢየሱስ ክርስቶስ ፍጹም ትህትናን የሚወክል መሆኑን የገለጹት መምህር መልአከ ታቦር እሱ ሁሉን ቻይ አምላክ ሆኖ ሳለ ዝቅ በማለት ትህትናን በተግባር የገለጠበት ነው ብለዋል።
የፍጡራንን እግር ፈጣሪ የፍጡራንን እግር፣ መምህር የደቀ መዝሙሩን እግር፣ ጌታ የባሪያውን እግር ሲያጥብ ማየት ድንቅ ነው አይደል? እና ቅዱስ ጴጥሮስ ደነገጠ ይላል። ከዛ በኋላ ጥያቄ ቀርቦለታል። ምንድን ነው ያለው? አንተኑ ተሐጽበኒ እግዚኦ ዘአሐጸብኮ ለዓለም በማየ አይህ፣ ዓለምን በጥፋት ውሃ ያጠብከው አንተ የኔን እግር ታጥበኛለህን? ውቅያኖስ በእፍኙ የማይሞላ አምላክ እሱ ግን በኩስኩስት ውሃ ቀርቶ ተንበርክኮ የማንን እግር ነው ያጠበ? የደቀ መዛሙርቱን እግር። ስለዚህ ከኢየሱስ ክርስቶስ የበለጠ መምህር ማን ይምጣ? በቃል ብቻ እኮ አይደለም፣ በተግባር የታየ ነው። የሚያምን ሰው ካለ ከዚህ የበለጠ የተግባር ትምህርት፣ ከዚህ የበለጠ የትህትና ትምህርት የለምና ሁላችንም ከኢየሱስ ክርስቶስ መማር አለብን። አብነታችን ማነው? እሱ ራሱ።
ሰሞነ ሕማማት ምዕመናኑ ከፈጣሪው ጋር በመቅረብ የኢየሱስ ክርስቶስን ፍጹም ስቃይና መከራ በጾም በጸሎት የሚያስብበት መሆኑን የትርጓሜ መጽሐፍት መምህሩ መልአከ ታቦር ተናግረዋል።
ሰሙነ ሕማማት አጠቃላይ የምንሰነብተው በጾም ብቻ አይደለም፣ በስግደት፣ ከስግደት ያልተለየ ጾም፣ ከጾም ያልተለየ ስግደት በየሰዓቱ ተወስኗል። ቀን 5 ጊዜ፣ ሌሊት 5 ጊዜ እና ሰሙነ ሕማማት በእውነት የኢየሱስ ክርስቶስን ፍጹም መከራ መስቀል የምንረዳበት የምናውቅበት እንደ ሕሊናችን ስብር ብሎ ክርስቶስ የሞተው ለዓለም ነው። ለአንድ አካባቢ አልሞተም፣ ለአንድ ብሔርም አልሞተም፣ ለአንድ ጎሳም አልሞተም፣ ለሆነ ቋንቋ አልሞተም። አጠቃላይ ክርስቶስ የሞተው ለዓለም ነው። ይህን የሚያስብ ክርስቲያን አይምሮውን ከክፉ ነገር ከልክሎ አንደበቱን ለጸሎት፣ እጁን ለምጽዋት፣ ሰውነቱን ለንጽህና፣ ልቡን ለትሕትና እንጂ በአንደበቱ ሰው እየበደለ በእጁ ነፍስ እየገደለ በሰውነቱ ኃጢአት በልቡ ነው ትዕቢት ካለበት ጾሙ ጸሎቱም ስግደቱም አያደርግለትም። እና ማንኛውም ክርስቲያን ሰሙነ ሕማማትን ማሰብ ያለበት በዚህ ልክ ነው ብዬ አስባለሁ።
ሌላው በጸሎተ ሐሙስ ምዕመናኑ የሚከውነው የጉልባን ስርዓት በብሉይ ኪዳን ከእስራኤላውያን ጋር የተያዘ መሆኑንም መምህሩ አብራርተዋል።
በኦሪት ዘጸአት ምዕራፍ 12 ላይ ተጽፎም እንደምናገኘው እስራኤላውያን ከግብፅ የባርነት የስቃይ የጭቆና አገዛዝ ነፃ የወጡበትን ቀን በማሰብ በግዐ ፋሲካውን ወይም የፋሲካውን በግ አርደው የባቄላ ክክ ቀቅለው እኛ ጉልባን የምንለውን ይበሉ ነበር። ይሄ የመጣ ከብሉይ ኪዳን ነው። በአዲስ ኪዳን ጽድቅም አይደለም ኃጢአትም አይደለም። ነገር ግን ይሄ የሚያመለክተው ምንድነው? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ክርስትናን የተቀበለችው እንደሌላው ከኢምንት ወይም ከአሕዛብነት ሳይሆን ከብሉይ ኪዳን ነው።